Hi ሰላም ውድ ተመልካቾቼ፣ እንዴት ናችሁልኝ? ዛሬም እንደተለመደው በአዲስ ስራ ተገናኝተናል። ዛሬ ደግሞ ይዤላችሁ የቀረብኩትኝ አብሽ በቤታችን እንዴት አድርገን እንደምናዘጋጅ የሚያሳይ ቪዲዮ ይሆናል። ትወዱታላችሁ። የአብሽ አዘገጃጀቱን አብረን እናያለን። እስከ ቪዲዮ የመጨረሻ ድረስ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁኝ። ወደ አሰራሩ እንሄዳለን። ወደ አዘገጃጀቱ ስንገባ እዚህ ጋር ወንፊት አለኝ። በመጀመሪያ ያው አብሹን አጥበዋለሁ። አብሹ ይሄንን ይመስላል። በዚህ መልኩ ነው የገዛሁትኝ። ከ Asian ሱቅ ላይ ነው የገዛው። 300 ግራም ነው ታያችሁ ከሆነ። አሁን ይሄንን በደንብ አድርጌ አጥበዋለሁ ቀድሜ። ወንፊት ላይ አድርጌ አጥበዋለሁ። ያው ለሚጠጣ ስለሆነ እንደዚህ ጸዳ ሲል ቆንጆ ነው። በዚህ መልኩ በደንብ አድርጌ እንደዚህ ካጠብኩ በኋላ፣ እንደዚህ አድርጌ ካጠብኩ በኋላ ትንሽ ውሃው ጠፈፍ ሲል oven ኤ ውስጥ በ50 ዲግሪ ላይ አድርጌ ለማድረቅ ብቻ ነው። ምክንያቱም ቀዝቃዛ አየር ስለሆነ፣ ክረምት ስለሆነ፣ ፀሐይ ስለሌለ በ oven ነው የማደርቀው። ማብሰል አይደለም፣ ለማድረቅ ብቻ። በመቀጠል እንደዚህ የ oven ሳህን አለ። እሱ ላይ baking paper አደርግና ከዛ አብሹን አደርገዋለሁ። ይኸው በዚህ መልኩ እንደዚህ በደንብ ሆኖ ጠፈፍ ብሏል። አሁን ይሄንን እንደዚህ ዝርር አድርጌ እንዲደርቅ oven ውስጥ አደርገዋለሁ። ይመስላል። ተመልካቾቼ፣ ይኸው አብሹ ለ2 ሰዓት oven ውስጥ ቆይቶ በዚህ መልኩ ቆንጆ ሆኖ ደርቋል። አሁን ይህን እፈጨዋለሁ። እዚህ ጋር አነስ ያለች ማሽን አለች። እሱ ውስጥ ከትቼ እፈጨዋለሁ።
ተመልካቾቼ፣ አብሹን በዚህ መልኩ ፈጭቸዋለሁኝ። ድጋሚ አልደግመውም፣ ምክንያቱም ማሽኑ ትንሽ የቅመም ስለሆነ ጥሩ አድርጋ ስላደቀቀችልኝ ድጋሚ መፍጨት አያስፈልገውም። ጥሩ ሆኖ ፈጭቶልኛል። ይህንን ይመስላል እንግዲህ።
በዚህ መልኩ ከተፈጨ በኋላ እዚህ ጋር ባዶ ብልቃጥ አለኝ። እንደዚህ የጠርሙስ ቢሆን በጣም ቆንጆ ነው እና በማንኛውም ማስቀመጥ ትችላላችሁ። እንደዚህ አድርጌ አስቀምጠዋለሁ፣ ደረቅ በሆነ ማለት ነው።
ስራው በእርግጥ በዛ ሊል ይችላል፣ ማጠቡ፣ ማድረቁ፣ መፍጨቱ ግን አንድ ጊዜ በዛ አድርገን ለረጅም ጊዜ መጠቀም እንችላለን። በጣም ጥሩ የሆነ የአብሽ አዘገጃጀት ነው። እንግዲህ አብሽን ለብዙ ነገር እንጠቀመዋለን። ለውበት ማሳመሪያ፣ ለፊት ጥራት፣ ለፀጉር፣ ለብዙ ነገር እንጠቀመዋለን። እኔ ግን በዋነኝነት የአብሽ smoothie ለጨጓራ ማስታገሻ ጥሩ ሆኖ ስላገኘሁትኝ ከጠቀማችሁ ብዬ ለእናንተ ይዤላችሁ ቀርቤያለሁኝ። በእርግጠኝነት ትወዱታላችሁ፣ ትጠቀሙበታላችሁ። አሁን ግን smoothie ውን አላቀረብኩትኝም፣ ምክንያቱም ቪዲዮን ከዚህ ጋር አብሬ ባደርገው ረጅም ይሆንና ሊያሰለች ይችላል። በመጀመሪያ አሁን አዘገጃጀቱን፣ የአብሽ አዘገጃጀቱን ይዤ ቀርቤያለሁኝ። በሚቀጥለው ቪዲዮ ደግሞ የ smoothie አዘገጃጀቱን ይዤላችሁ ቀርባለሁኝ። ይህንን ቪዲዮ ወዳችሁታል ብዬ ተስፋ አደርጋለሁ። ከወደዳችሁት like፣ ይጠቅማል ብላችሁ ካሰባችሁ ደግሞ ለሌሎች እንዲደርስ share አድርጉ። ቪዲዮን ደግሞ አይታችሁ ስትጨርሱ like ብታደርጉ በጣም ደስ ይለኛል። Subscribe ያላደረጋችሁኝም subscribe እያደረጋችሁ ቤተሰብ እንድትሆኑኝ በአክብሮት ጠይቃለሁኝ። ለዛሬ የነበረኝ ቪዲዮ ይህንን ይመስላል። በቀጣይ ቪዲዮ እስከምንገናኝ በያላችሁበት ሰላም ሁኑልኝ። ቻው።